ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቲዩብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቲዩብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን ልታገኙ ትችላላችሁ ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ የኛ ቤተሰብ ያልሆናችሁ፣ ዛሬ ይህን ቪዲዮ ያገኛችሁት፣ በኦንላይን ከኛ ጋር ማጥናት የምትፈልጉት፣ አማርኛ፣ እንግሊዝኛ እና ኦሮምኛ መልመድ የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎችን የዙም አፕሊኬሽኖችን ተጠቅመን እያስተማርን እንገኛለን። ስለዚህ ከኛ ጋር ተምራችሁ በአጭር ጊዜ ውስጥ ለምዳችሁ ማንበብና መጻፍ ችላችሁ መውጣት የምትፈልጉ ተማሪዎች እየደወላችሁ መመዝገብ መጀመር ትችላላችሁ ማለት ነው። ከዚህ በፊት ደግሞ ከኛ ጋር እየተማሩ የቆዩ ተማሪዎች አሉ። ከነሱም experience ወይም ልምዳቸውን share ማድረግ ትችላላችሁ ማለት ነው ቤተሰቦቻችን። ዛሬ ደግሞ እጅግ አስደናቂ የሆነ ቪዲዮ ነው። ሰሞኑ እንደዚህ አይነት ቪዲዮ እየሰራሁላችሁ ነው። አብዛኞቻችሁ እንደወደዳችሁ፣ በደንብ አድርጋችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ ማለት ነው ቤተሰቦቻችን። የዛሬውን ቪዲዮ በጣም አሪፍና አስተማሪ ቪዲዮ ስለሆነ ያው ሁሌም እንደምላችሁ ቀደም ብላችሁ ደብተርና እስክሪብቶ አዘጋጅታችሁ እያንዳንዷን ነገር እየጻፋችሁ እየሞከራችሁ ትቀጥላላችሁ ማለት ነው ከኔ ጋር። ያው የዛሬው ቪዲዮ ደግሞ አማርኛ አለ፣ እንግሊዘኛ አለ። እንደገና ደግሞ የእንግሊዘኛ ፊደላቶቹን ተጠቅመን አማርኛውን እንዴት መጻፍ እንዳለብን የሚያሳይ ቪዲዮ ነው ማለት ነው። ያው ታውቁታላችሁ። አሁን ማንም ሰው በ message ሲያወራ፣ chat ሲያደርግ እነኚህ እንግሊዘኛ ፊደላቶቹን ተጠቅሞ በአማርኛ ሊያወራ ይችላል። ስለዚህ እናንተም በዚሁ እየተለማመዳችሁ ትሄዳላችሁ ማለት ነው። አሁን ወደ ቪዲዮ እንገባለን። ዝግጁ ከሆናችሁ እንጀምራለን ማለት ነው። ደብተርና እስክሪብቶ ይዛችኋል። አሁን ወደ ቪዲዮ። ስለዚህ ቤተሰቦች እያንዳንዷን ነገር እየጻፍን እየተከታተልን እናያለን ማለት ነው። ቤተሰቦቻችን ከመጀመሪያው እንጀምራለን። የመጀመሪያይቷ እርቦኛል፣ እርቦኛል፣ እርቦኛል የሚለውን የአማርኛ ፊደል ተጠቅመን ጽፈናል ማለት ነው ቤተሰቦቻችን። አሁን ደግሞ እሷን በእንግሊዝኛ ማለትም እንግሊዝኛ ፊደል ተጠቅመን እርቦኛል፣ እርቦኛል። በጣም አሪፍ። እንደገና ደግሞ እርቦኛል የሚለውን በእንግሊዝኛ ቋንቋ ምን ማለት እንችላለን? I am hungry። Okay፣ በጣም አሪፍ ውድ ቤተሰቦቻችን አሁን አይታችኋል። እዚህ ጋር ያያችሁትን ነገር ምንድን ነው ቤተሰቦቻችን? እዚች ጋር አሁን እርቦኛል፣ እርቦኛል ለማለት ስንፈልግ እንዴት ነው ያደረግናት? ሪቦኛል። ስለዚህ የአማርኛውን እንደዚህ አይተናል ማለት ነው። አሁንም በአማርኛ ነው፣ ቋንቋ በአማርኛ ሆኖ የእንግሊዝኛ ፊደል ተጠቅመን ርቦኛል። አያችሁ፣ እ የመጀመሪያ አለች ር እንላለን። ከዛ ቦ ፊደል አለች BO፣ ኛ ፊደል አለች ደግሞ GNA፣ እርቦኛ፣ ከዛ ል፣ እርቦኛል። በጣም አሪፍ። እርቦኛል የምለው እዚህ ጋር ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን እርቦኛል የምለውን ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። ስለዚህ አሁን የሆነ ቦታ ላይ በእንግሊዝኛ ደግሞ እርቦኛል ለማለት ከፈለጋችሁ ምንድን ነው የምትሉት ማለት ነው ቤተሰቦቻችን? በጣም አሪፍ። እዚች ጋ I ፊደል አለች። I am hungry፣ am hungry። አያችሁ፣ am hungry ወይም I am hungry ማለት ትችላላችሁ። ሌላ ደግሞ I get hungry፣ I get hungry ማለትም ትችላላችሁ። So I am hungry ወይም I get hungry ብላችሁ በእንግሊዝኛ መጻፍም ማንበብን ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። የመጀመሪያይቷን አይተናታል። አሁን እንዴት ነው ያየናት? በአማርኛ ወይም አማርኛ ፊደል ተጠቅመን እርቦኛል፣ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ እርቦኛል። ከዛ ደግሞ I am hungry የሚለውን ደግሞ በእንግሊዝኛ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ወደ ሁለተኛ እናልፋለን። Okay። ደክሞኛል። በጣም አሪፍ። ደክሞኛል።
ደክሞኛል የምለውን በአማርኛ ጽፈናል። አሁን ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን ደክሞኛል ደክሞኛል። በጣም አሪፍ። ደክሞኛል፣ ደክሞኛል። I am tired, I'm tired። አያችሁ፣ I'm tired, I am tired። አያችሁ፣ I'm tired ወይም I get tired። Tired ማለት ደክሞኛል እንደማለት ነው። ስለዚህ I'm tired ስንል ደክሞኛል እያልን ነው ማለት ነው ቤተሰቦቻችን በእንግሊዝኛ። አብዛኞቻችሁ ደግሞ የእንግሊዝኛ ትርጉምን ማወቅ ስለምትፈልጉ በዚሁ እየተማራችሁ ነው የምትሄዱት። ቀለል አድርገን ነው የምናየው። ምንም ነገር አታካብዱ። ማንም ቋንቋ መጀመሪያ ሲለምድ ከእናቱ ሆዱ ይዞ የወጣው ነገር የለም። ከሰዎች እየሰማ እያዳበረ መጣ ማለት ነው። ስለዚህ ልክ እንደዚሁ እናንተ አሁን አንዳንድ ነገር ትናንሽ ነገሮችን እየያዛችሁ ከሄዳችሁ ያኔ ከጊዜ በኋላ እሷ ነገር ተጠራቅማ ነው እናንተ በደንብ አድርጋችሁ እንድታወሩ የሚያደርጋችሁ ማለት ነው። So ስለዚህ እዚህ ጋር አጻጻፍ ላይ ደግሞ የሆነ ነገር አሁን እንደዚህ ብላችሁ ጻፉ ብዬ ብሰጧችሁ እንዴት ነው መጻፍ የምትችሉት የምለውን ራሳችሁን እየገመገማችሁ ነው መሄድ ያለባችሁ ቤተሰቦቻችን። Okay፣ ደክሞኛል ስንል ደክሞኛል፣ ደክሞኛል የምለው በአማርኛ እንደዚህ ጽፈናል። በጣም አሪፍ። አሁን ደግሞ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ነው የምንጽፈው። ዴ ፊደል አለች፣ ኪ አለች፣ ሞ ኛ ል ደክሞኛል። እቺ ፊደል G ፊደል እና N ማለት ኘ ፊደል ማለት ነው። ማለትም የኘ ቤተሰብ ስድስተኛዋ ከሆነች G እና N ነው የምትሆነው። እንደገና ደግሞ እንደዚህ A ፊደል ከጨመርን GNA ማለት በአማርኛ ኛ፣ ኛ ፊደል አለ አይደለ? ልክ ኛ እንደምንለው አይነት ነው። ስለዚህ እሱ ጋር እንዳትወዛገቡ፣ በቀላሉ ሶስት ፊደል እንዴት ይሆናል ምናምን ብላችሁ አትወዛገቡ። So ኛ ፊደል እነኚህ ሶስቶቹ ነው የምንጠቀመው ማለት ነው። GNA ኛ ማለት ነው። በጣም አሪፍ። Okay። ስለዚህ ደክሞኛል። እዚህ ጋር ደግሞ I'm tired። አያችሁ፣ I'm tired, I'm tired, I'm tired ወይም I get tired፣ ደክሞኛል፣ ደክሞኛል። የሆነ ስራ ሰርታችሁ ስትጨርሱ በጣም ደክሞኛል፣ I get very tired ወይም I'm very tired ማለት ትችላላችሁ። በጣም ደክሞኛል ለማለት ስትፈልጉ ግን ደክሞኛል ብቻ ለማለት ከፈለጋችሁ I ፊደል አለች፣ am tired, I'm tired። በጣም አሪፍ። So ወይም I get tired ብላችሁ መሞከር ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ወደ ሶስተኛ እናልፋለን። The third one ደህና ነኝ፣ ደህና ነኝ። በጣም አሪፍ። ይህ ሰላምታ ላይ ብዙ ጊዜ የምትጠቀሙት አይነት ነው። ስለዚህ ደህና ነኝ የእንግሊዝኛ ፊደላቶቹን ተጠቅመን ደህና ነኝ። በጣም አሪፍ። በእንግሊዝኛ ደግሞ I'm fine, I am fine። Okay፣ በጣም አሪፍ ቤተሰቦች፣ አሁን በደንብ እዩ። ደህና ነኝ ለማለት እንደዚህ በአማርኛ እንጽፋለን። ደህና፣ ደህና ማለት አሁን ዴና ና ፊደል ብቻ ነው የምጽፉት አብዛኞቹ ደህና ለማለት መጀመሪያ ስሞክሩ ነው እንደዛ አይደለም። ደህና፣ ደህና እንላለን። ከዛ ነኝ፣ ደህና ነኝ፣ ደህና ነኝ። የራሳችሁን እየነገራችሁ ነው ማለት ነው። ደህና ነኝ። እሱን ደግሞ በእንግሊዘኛ እንዴት መጻፍ ትችላላችሁ? የእንግሊዝኛ ፊደላቶቹን ተጠቅመን ደህና ነኝ የምለውን ዴ ፊደል አለች፣ ሂ ፊደል፣ ና፣ ደህና፣ ከዛ ነኝ፣ ነኝ። ኘ ቤተሰብ ደግሞ ስድስተኛዋ ፊደል ማለት ኘ ቤተሰብ ስድስተኛዋ ፊደል GN ናት፣ ኝ። ስለዚህ ደህና ነኝ፣ ደህና ነኝ፣ ደህና ነኝ የምለውን እንዴት ነው ደግሞ በእንግሊዝኛ ቋንቋ ደህና ነኝ የምለውን ማለት የሚችሉት ቤተሰቦቻችን? በጣም ቀላል ነው። I am fine, I'm fine። አያችሁ፣ I am fine, I am fine። በጣም አሪፍ። I am fine። የሆነ ሰው ወደ እናንተ ሲመጣ ወይም የሆነ ቦታ ላይ አዲስ ሰው ስታገኙ እንደዚህ ብሏችሁ ሊጠይቋችሁ ይችላል። How are you?
How are you, how are you, how are you ብሎ ቢጠይቋችሁ የእናንተ መልስ ምን ይሆናል ማለት ነው ቤተሰቦቻችን? I am fine። በቃ I am fine፣ ደህና ነኝ። How are you ማለት እንዴት ነህ ማለት ነው። በቃ በአማርኛ ማንም ሰው ስታገኙ የሚጠይቋችሁ አይነት ጥያቄ ነው ማለት ነው። ስለዚህ how are you ብሎ ቢጠይቋችሁ I am fine ብላችሁ በቀላሉ ትመልሳላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So I am fine፣ ደህና ነኝ ማለት ነው። በቃ በጣም አሪፍ። Okay, the fourth one፣ አራተኛ፣ እርግጠኛ ነኝ። እርግጠኛ ነኝ። በጣም አሪፍ። እርግጠኛ ነኝ፣ እርግጠኛ ነኝ። በእንግሊዘኛ ቋንቋ ደግሞ I am sure, I am sure። በጣም አሪፍ፣ በጣም አሪፍ። Okay ቤተሰቦች፣ አሁን እዚህ ጋር በደንብ አድርጋችሁ እዩልኝ። እነኚህ ቃላቶች ብዙ ጊዜ እኛ daily የምንጠቀማቸው አይነት ቃላቶች ናቸው። በባለፈው ቪዲዮ ላይ አይታችሁም ከሆነ እንደዚህ ተመሳሳይ ማለትም በየቀኑ የምንጠቀማቸው አይነት ከሰው ጋር message ስንላላክ፣ ስንጠያየቅ ምናምን የምንጠቀማቸው አይነት ቃላቶች ነበር ያመጣሁላችሁ። ዛሬም በተመሳሳይ ቀለል ያሉ ቃላቶች እኛ በየቀኑ daily መጠቀም የምንችላቸው አይነት ቃላቶች ናቸው ማለት ነው። ስለዚህ የሆነ ነገር አሁን እርግጠኛ ነኝ ብላችሁ ለመጻፍ ስትፈልጉ እርግጠኛ ነኝ። በቃ በጣም አሪፍ። እርግጠኛ ነኝ። እርግጠኛ ነኝ የምለውን ደግሞ የእንግሊዝኛ ፊደል ተጠቅማችሁ ስትጽፉ እርግጠኛ፣ እርግጠኛ። አያችሁ፣ ጤ ፊደል T ፊደል አድርገን ነው የምንጠቀመው። ጤ የሚል ድምፅ በእንግሊዝኛ ስለሌለ እርግጠኛ ብለን ነው የምንጽፈው ማለት ነው። ስለዚህ እርግጠኛ ነኝ፣ እርግጠኛ ነኝ። የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛ ጽፈናል ማለት ነው። So አሁን ደግሞ በእንግሊዝኛ ቋንቋ ደግሞ እርግጠኛ ነኝ ማለት ምን ማለት ነው? ለምሳሌ እንደዚህ ማለት ትችላላችሁ። I am sure, I am sure። አያችሁ፣ እዚች ጋር sure የምትለዋ በቃ ህግ ነው። እንደዚህ ነው የምነበበው። ሱሬ ምናምን ብላችሁ ማንበብ አትችሉም። ሱ ብላችሁ ምናምን ሱ ሬ ምናምን ብላችሁ ካነበባችሁ ትክክል አይደለም። ስናነብ እንዴት ነው የምንለው? Sure። አያችሁ፣ I am sure ወይም I'm sure። ብዙ ጊዜ ፈረንጆች ሲያወሩ ያሳጥራሉ። አሁን እዚህ ጋር እኛ I am እያለ የምናነባቸው ነገሮች እነሱ ምንድን ነው የሚሉት? I'm I'm እያሉ ነው የሚጠቀሙት ማለት ነው ቤተሰቦች። ለምሳሌ I'm hungry፣ I'm tired፣ I'm fine፣ I'm sure ምናምን እያሉ ነው የሚጠቀሙት። እኛ ግን አሁን እየተለማመድን ስለሆነ I am, I am እያለን ነው የምናነባቸው ማለት ነው ቤተሰቦች። በጣም አሪፍ። So I am sure ማለት እርግጠኛ ነኝ ማለት ነው። በጣም አሪፍ። Okay፣ ወደ ቀጣይ እናልፋለን። The fifth one፣ አምስተኛ፣ አላውቅም፣ አላውቅም ወይም አላቅም። በቃ አላውቅም፣ የሆነ ነገር አናቅም ለማለት ስንፈልግ አላውቅም፣ አላውቅም፣ የእንግሊዝኛ ፊደል ተጠቅመን አላውቅም ብለናል። በእንግሊዝኛ ቋንቋ ደግሞ ምንድን ነው የምንለው? I don't know። በጣም አሪፍ። I don't know። አላውቅም፣ በአማርኛ የአማርኛ ፊደላቶችን ተጠቅመን አላውቅም ወይም አላውቅም የምለው እንደዚህ ጽፈናል ማለት ነው ቤተሰቦቻችን። አላወኩም ወይም አላውቅም የምለውን እንደዚህ ጽፈናል። የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ደግሞ አላውቅም፣ አላውቅም ወይም አላወቅኩም ለማለትም ልትጠቀሙ ትችላላችሁ። So አላውቅም ወይም አላቅም የምለውን እንደዚህ ጽፈናል ማለት ነው ቤተሰቦቻችን። የሆነ ነገር ተጠይቃችሁ አላወቅኩም ወይም አላውቅም ለማለት ስትፈልጉ ደግሞ በእንግሊዝኛ ቋንቋ ምን ትላላችሁ ቤተሰቦች? I don't know። አያችሁ፣ I don't know። ብዙ ጊዜ I don't ማለት I do not ብለን መጻፍ እንችላለን። I do not, do not, do not። እዚች ጋር don't የምለውን do not ብለን እንደዚህ ሙሉ መጻፍ እንችላለን ቤተሰቦች።
I do not እንደዚህም መጻፍ እንችላለን። ይህ ማለት ተመሳሳይ ነው። I don't ማለትና I do not ማለት ተመሳሳይ ነው። ግን ስንጠቀም የምንጠቀመው የትኛው ነው? እነኚህ አጠር ያለችው ናት። ስለዚህ I don't know, I don't know። አያችሁ፣ know የምለውን ስንጽፍ ደግሞ ከ N ጀምረን ነው የምናነበው። K ፊደል መቼም silent ነው የምትሆነው ማለት ነው። K ፊደል እና N ፊደል መጀመሪያ ላይ እንደዚህ ከመጣ ብዙ ጊዜ K ፊደል silent ትሆናለች። ከ N ጀምረን ነው የምናነባው ማለት ነው እዚች ጋር ቤተሰቦች። ስለዚህ ይሄኛው ምን ብለን ነው የምናነባው? Know። I don't know ወይም I don't know። ብዙ ጊዜ ሰው ሲያወራ ምናምን ልትሰሙ ትችላላችሁ። I don't know why ምናምን እያሉ ሰዎች ያወራሉ። ብዙ ጊዜ አላቁም ለምን እንደዚህ ይሆናል ምናምን ለማለት ሲፈልጉ I don't know why ምናምን እያሉ ያወራሉ። ወይም I don't know የምለውን ብቻ ሲጠቀሙ ደግሞ አላቅም ወይም አላወኩም ለማለት I don't know፣ I don't know። አያችሁ፣ እናንተ pronunciation ኑን መለማመድ አለባችሁ ትንሽ። ስለዚህ I don't know የምለው እንደዚህ መጻፍ እንችላለን ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ደግሞ ወደ ቀጣይ part እናልፋለን። ወደ ስድስተኛ አካባቢ ደርሰናል። Go አሁን ወደ 6 1። አልችልም፣ አልችልም። በጣም አሪፍ። የሆነ አሉታዊ ሀሳቦች ናቸው ማለት ነው እነኚህ። So አልችልም የምለውን ደግሞ እንደዚህ አልችልም የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ጽፈናል። ከዛ ደግሞ የሆነ ነገር አንችልም ለማለት ስንፈልግ አልችልም ብላችሁ በእንግሊዝኛ ስትጽፉ አይ ካንት፣ አይ ካንት፣ አይ ካንት፣ አይ ካንት፣ አይ ካንት ሜክ ዶሮ ወጥ ማለት ትችላላችሁ። ለምሳሌ ዶሮ ወጥ መስራት አልችልም። አይ ካንት ሜክ ዶሮ ወጥ ማለት ትችላላችሁ። So የሆነ ነገር አልችልም ለማለት ስትፈልጉ አይ ካንት ወይም አይ ካናት። ቅድም ላይ እዚህ ጋር don't የምለው ላይ አይታችሁ እንደሆነ do not ማለት ትችላላችሁ። እዚህ ጋር ደግሞ ካንት በምለው ላይ ካንኖት ብላችሁ መጻፍ ትችላላችሁ። ለምሳሌ ካን ካን ኖት ካንኖት ብላችሁ እንደዚህ መጻፍ ትችላላችሁ። ካንኖት እንደዚህም ሊጻፍ ይችላል ማለት ነው። በእጅ ስለምጽፍ ይበላሻል። ችማል ላይ ያለችው O ፊደል ናት። አይ ካንኖት የምለው እንደዚህ መጻፍ ትችላላችሁ። ካንኖት የምለው ግን እኛ የተጠቀምነው ካንት የምትሏ ብዙ ሰው የምጠቀመው እሱ ስለሆነ normally የተቀበሉት ነው ብዙ ሰዎች። ስለዚህ ምንድን ነው የምናደርገው? እሱን ነው የምንጠቀመው ማለት ነው። አይ ካንት፣ አይ ካንት፣ አይ ካናት ማለት ትችላላችሁ፣ ወይም አይ ካንት ማለት ትችላላችሁ። አይ ካንት ራን መሮጥ አልችልም። አይ ካንት ጎ መሄድ አልችልም። አያችሁ፣ አይ ካንት ኩክ ምግብ መስራት አልችልም ምናምን እያላችሁ ማውራት ትችላላችሁ ማለት ነው ቤተሰቦች። ስለዚህ ምንድነው አይ ካንት የምትሏን እንደዚህ መጻፍ ትችላላችሁ። በአማርኛ ከሆነ ደግሞ አልችልም የምለውን እንደዚህ ትጽፋላችሁ። የእንግሊዝኛ ፊደል ተጠቅማችሁ ደግሞ አልችልም የምለው እንደዚህ መጻፍ ትችላላችሁ። እንግሊዘኛ ቋንቋ ላይ ደግሞ አይ ካንት የምለውን እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። ሶ አይ ካንት ወይም አይ ካናት፣ አይ ካናት ጎ ቱዴይ ዛሬ መሄድ አልችልም። አያችሁ፣ አይ ካናት ወይም አይ ካንት እያላችሁ የሆነ ነገር ማውራት ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። አሁን ወደ መጨረሻ አካባቢ ደርሰናል። The last one። አትዋሽ፣ አትዋሽ። አያችሁ፣ አትዋሽ። በጣም አሪፍ። አትዋሽ ለማለት ደግሞ የእንግሊዝኛ ፊደል ተጠቅመን አትዋሽ፣ አትዋሽ ስና H ማለት ነው። ሺ ማለት አትዋሽ። Okay። በእንግሊዝኛ ደግሞ ምንድን ነው የምንለው? Don't lie፣ don't lie። አያችሁ፣ don't lie። በጣም አሪፍ። አያችሁ እዚች ጋር አትዋሽ በአማርኛ እንደዚች ናት።
የእንግሊዝኛ ፊደላቶቹን ተጠቅመን ደግሞ አትዋሽ የምለውን ለመጻፍ ስንፈልግ አትዋሽ፣ አትዋሽ። በጣም አሪፍ፣ አትዋሽ። በእንግሊዝኛ ደግሞ ያ ሰው እንግሊዝኛ ቋንቋ ብቻ የሚችል ሰው ከሆነ አትዋሽ ለማለት ስትፈልጉ ምን ማለት ትችላላችሁ? Don't lie ወይም don't lie፣ don't lie ወይም don't lie። አያችሁ፣ ቅድም አሳጥረን ነው የምናነበው ብያችኋል። ስለዚህ don't lie፣ don't lie ወይም don't lie፣ ችኛዋን lie ብላችሁ ነው የምታነቡት። ስለዚህ ይሄኛውን don't ብላችሁ ነው የምታነቡት። ስለዚህ አንድ ላይ don't lie ወይም don't lie። በጣም አሪፍ። ስለዚህ አትዋሽ እንደማለት ነው ማለት ነው ቤተሰቦቻችን። በጣም አሪፍ። ስለዚህ ቤተሰቦች ብዙ ነገር እንደጨበጣችሁ እንደያዛችሁ እርግጠኛ ነኝ ማለት ነው ቤተሰቦቻችን። ይሄ ቪዲዮ ደግሞ ለሌሎቹ እንደናንተ መማር፣ መልመድ፣ መጻፍና ማንበብ ላይ ራሳቸውን ማሻሻል ለሚፈልጉ ተማሪዎች እንዲደርስ share ና like ማድረግ እንዳትረሱ። Comment ላይም ደግሞ የፈለጋችሁን ነገር እየጻፋችሁ ከወጣችሁ የበለጠ እንድንሰራ ያበረታታናል ማለት ነው። እስከዚህ ድረስ አሁን ወደ 10,000 ልንገባ ነው። ወደ 10,000 subscriber ልንገባ ነው። እስካሁን ድረስ ባለው ስላበረታታችሁኝ ስለደገፋችሁኝ ከልብ አመሰግናለሁ። እናንተም ደግሞ እየተጠቀማችሁ የሆነ ነገር እያገኛችሁ ከሆነ አበረታቱኝ እላችኋለሁ። ከዚህ በተጨማሪ ደግሞ ከኛ ጋር በግል መማር የምትፈልጉት፣ በግልም በ group ን ማጥናት የምትፈልጉት መጀመሪያ ላይ ያስቀመጥነውን ስልክ ተጠቅማችሁ እየደወላችሁ እኛ ጋር መማር መመዝገብ ትችላላችሁ ማለት ነው። አማርኛ ቋንቋ፣ ኦሮምኛና እንግሊዘኛ እናስተምራችኋለን ማለት ነው ቤተሰቦቻችን። ጥያቄ ካላችሁ ደግሞ በ comment ማስቀመጥ ትችላላችሁ ቤተሰቦች። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።